አንተ ትልቅ ሰው አይደለ እንዴ? የተማርክ ሰው አይደለ እንዴ? ይሄ እኮ ቀላል ነገርና በቀላሉ መፍትሄ የሚገኝለት ነገር ነው።
የምንተኛው አንድ አልጋ ላይ ነው። ምንም ነገር እስከ ዛሬ አድርገን አናውቅም። አለ አይደለ፣ ወደ መጠጋቱ ከደረስን በኋላ ብዙ ምክንያቶችን ነው የሚሰጠኝ። ከድሮ ባህሪያቸው ሙሉ ለሙሉ ተነስተው እኔ ወደማላውቃቸው ሰዎች ተቀየሩና ሁሌም የሁል ጊዜ ጥያቄያቸው
ምንም አይነት ከወንድ ጋር ከዛ በኋላ ግንኙነት አልነበረሽም? ፍላጎትስ አልነበረሽም? I mean ሰው በስራ አጋጣሚ ይተዋወቃል።
እንዲህ እንዲህ እያለን አብረን ነው ባልና ሚስት የሚያደርገውን ነገር አለ፣ አብረን እንተኛለን። ነገር ግን ሌላ ነገር አድርገን አናውቅም። ምክንያት ስጠይቀው ደግሞ
ስሜት የሚባል ነገር ይኖራል። ፍላጎቶች ማሳየቱ አይቀርም ብዬ አስባለሁ። እና ምንድን ነው እየሆነ ያለው?
እኔም ስሜት ውስጥ ሆኜ እሱም ስሜት ውስጥ ከሆነ በኋላ ከሆነ step በኋላ ላይ ነው ይህን ነገር ማድረግ አልችልም ብሎ ይቅርታ ብሎ ካልጋው ላይ መነሳት የሚጀምረው ወይ ደግሞ ፊቱን አዙሮ መተኛት የሚጀምረው።
ነው ያገባሽ ብለሽ ታስቢያለሽ? ይወድሻል? ለአንቺ ፍላጎት ያለው ይመስልሻል?
አሁን አሁን ምን እንጃ ስልክ በጣም እስከ መጠራጠር ደረጃ ደርሻለሁ። ምክንያቱም ፍላጎት ቢኖረው አገባች ፈታች የሚለው ነገር ያንን በጭራሽ አልፈልግም።
ነግራኝ ነበር ስለ ጉዳዩ። እኔ ይህ private ጉዳይ ነበር ማለት ይህ በሁለታችን መሀል የሚቀር ነገር ነበር። እንዲህ እናንተ ጋር ወይም public እንዲወጣ የማልፈልገው ጉዳይ ነበር። ሐኪሞች ለረጅም ጊዜ ከግንኙነት ወይም ሴክስ እንድርቅ ነግረውኛል። ምክንያቱም ይህን ነገር ካደረግኩ
ሌላ ነገር ካለ፣ ምክንያቱም ሌላ ነገር ኖሮ ስለሚያውቅ ብዙ ጊዜ ከጀርባ እኔ አንተንም መከታተል ሌላ ሌላ ነገር ውስጥ ሳንገባ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ እንግዲህ ለየት ያለ ፕሮግራም ይዘን መጥተናል። በርዕሱም ላይ ለማየት እንደሞከራችሁት ዛሬ ለየት ያለ ፕሮግራም ነው የሚኖረን። አንዲት እህት በተደጋጋሚ text ስታደርግልኝ ነበር፣ ደውላም ስታዋራኝ ነበር። በተለያየ አጋጣሚዎች እሷ ጋር መድረስ አልቻልንም እና ዛሬ ላይ እንግዲህ ከአንድ ዓመት ከምናምን በላይ በትዳር ቆይተናል። ግን አንድም ቀን ምንድን ነው የሚባለው ቃሉ ይጠራል አላቅም፣ ወሲባዊ ግንኙነት አድርገን አናቅም ነው መተለኝ እና ለእኔ በጣም shocking የሆነ moment ነው። እንደዚህ አይነት ነገሮች ደግሞ ከዚህ በፊትም ሰምተን እናውቃለን። ጉዳዩን ስናጣራው ሌላ ሌላ የሆነ ተቸግረናል። ዛሬስ ምን ያጋጥመናል የሚለውን እንግዲህ ገብተን መጀመሪያ ከእሷ ታሪኩን ሰምተን ከዛ በኋላ እንትን የምንል ይሆናል። እስቲ ከካሜራ ጀርባ ነው ያለችው፣ ወደዚህ ትምጣና ይዛን ትግባ። ሰላም፣ ከካሜራ ጀርባ አስቁሜ ስላንቺ እንዴት ነሽ? አለን አለን። እኛም በቃ በጣም መምጣት እንፈልግ ነበረ። ታሪኩን ከነገርሽን ቀን ጀምሮ በተለያዩ ምክንያቶች ነው እስከ ዛሬ የቆየ ነው። ለእሱ ይቅርታ ልጠይቅሽ።
ምንም ችግር የለም።
እሺ፣ ገብተን እናውራ።
እንግባ።
እሺ ተመልካቾቻችን እንግዲህ ወደ ቤት ገብተናል። ዛሬ እንግዲህ በስፋት ያለውን ችግር ከስር ከመሰረቱ ተነጋግረንበት መፍትሄ ለማግኘት ነው እዚህ የተገኘ ነው። ያው ባለቤትሽንም አግኝተን እናናግረዋለን ብለን እናስባለን። እስቲ እንግዲህ ምንድን ነው የተፈጠረው? አሁን ያላችሁበት ሁኔታ ምንድን ነው? በዚህ ደረጃ ያስጨነቃችሁ ምንድን ነው የሚለውን አውቆ መጀመሩ ይሻላል። ስለዚህ እስቲ ከሱ እንጀምር።
ስለመጣ በጣም ደስ ብሎኛል። ስሜ ማርታ ነው። ከተጋባን አንድ አመት ሊሆንን ነው። ትውውቃችን በቤተሰብ ነበረ። እሱ የኔን ቤተሰቦች በቅርበት ያውቃቸው ነበር። እኔ ያን ያህል እሱን አላውቀውም። ጊዜን ያሳለፍኩት በትምህርትና በስራ ነበረ እና ያው መሀላቸው ያለውን ነገር አላውቅም። ቤተሰቦቼ ሁሌ ወደ ቤት በምገባ ጊዜ ከእሱ ጋር ጊዜ እንዳሳልፍ ከእሱ ጋር እንደሆን ብዙ ጊዜ ጫና ያደርጉብኝ ነበረ። እኔም ያው እነሱ ማስከፋት ስለማልፈልግ ጥያቄያቸውን ተቀብዬ አብሬ ሆን ነበር። ግን ያው ብዙም ደስተኛ አይደለሁም። ምክንያቱም በደንብ የማውቀውም ሰው አይደለም። ለማወቅም ፍላጎትም ስላልነበረኝ ያው እናቴን በጣም ነው የምወዳት እና ምንም ነገር እንድትከፋብኝ ስለማልፈልግ እሺ ብዬ ወደ መጨረሻው ደረጃ ደረስን። እሱ ሽማግሌዎቹን ላከ። ሽማግሌ የላከበት ጊዜ ራሱ እኔ ያን ያህል ብዙም የማውቀው ነገር አልነበረም። ያው ቤተሰብ ነው የጨረሰው። ይሁን ብዬ ተቀበልኩኝ ለእኔ ያደረጉትን ነገር በማሰብ እና አብሬ መኖር ጀመርኩኝ። ያው በፍቅር ሳይሆን አለ አይደለ በእነሱ ግፊት ያው ሁሉ ነገር ችሎ መኖር ስላለብኝ እሺ ብዬ ተቀብዬ እየኖርኩኝ ነው። ነገር ግን ያው የምንተኛው አንድ አልጋ ላይ ነው። ምንም ነገር እስከ ዛሬ አድርገን አናውቅም። አለ አይደለ ወደ መጠጋቱ ከደረስን በኋላ ብዙ ምክንያቶችን ነው የሚሰጠኝ። ሰርጀሪ እንደተደረገ ይነግረኛል። የእዛ ቦታ ሳይሆን ከሱ በላይ የትርፍ አንጀት ሰርጀሪ ተደርጌያለሁ እና አሁን ላይ ይህን ነገር ማድረግ አልችልም ይለኛል። ያው በዛ ምክንያት ብዙ
Almost አሁን አንድ አመት ሆናችሁ ምንም አይነት ግንኙነት ሳይኖራችሁ፣ ጾታዊ ግንኙነት ሳታደርጉ አንድ አመት በትዳር ውስጥ ሆናችሁ፣ እንግዲህ እንደዚህ አይነት ችግሮች እኛ በተደጋጋሚ አጋጥመውን ያውቃሉ። ሰዎች የተለያዩ ምክንያቶች፣ የተለያዩ አጋጣሚዎች እንደዚህ እንዳይሆኑ ያደርጋሉ እና እንዳልሽውም አንቺ በቤተሰብ ጫና፣ በቤተሰብ ነው የተዋወቃችሁት፣ በቤተሰብ ነው የተጋባችሁት፣ በቤተሰብ ጫና ነው ይሄ ትዳር የቆመው። እስቲ ከስር ከመሰረቱ ወደኋላ ሄደን ይህንን ያህል ለቤተሰብ ፍላጎት ተገዢ ያደረገሽ ምንድን ነው የሚለውን አብረን እስቲ ልጅነትሽ ላይ እንጀምር።
እሺ፣ የኔ ቤተሰቦች ያው ክብር መጀመሪያ ክብራቸውን የሚያስቀድሙ ናቸው። ያው ለእኛም ስሜት ይኖራቸዋል። ብዙ ነገር የሚያደርጉት በእኛ ስለሆነ ግን ያው የመጀመሪያው ክብራቸው ነው። ክብራቸውን በጣም መጠበቅ የሚፈልጉ ናቸው። ከእኔ ጋር ሶስት ነን። እኔ ታላቅ ነኝ እና ያው እኔ ያለፍኩበት በጣም ጭምት የምትባል ልጅ ነበርኩኝ። ከትምህርት ቤት ቤት፣ ከቤት ትምህርት ቤት ነው ጊዜን ያሳለፍኩት በትምህርት ነው። ምክንያቱም ጫናቸውም የዛን ወቅት በጣም እንድማር ነው፣ ወደ ትምህርቴ ወደ ጥሩ ደረጃ እንድደርስ ስለነበረ ፍላጎታቸው ያው ትምህርቴን በስርዓት ተምሬያለሁ። አባቴ ኢንጂነር ነው። እናቴ ደግሞ እንደኔ መምህር ናት። እና ያው ሁለቱም በትምህርት ከፍ ያሉ ናቸው። በቃ የሁለቱ ፍቅር እያስቀናን ያደግን ልጆች ነን። ሁለቱም ተከባብረው ነው የሚኖሩት። ያው ስለ ትውውቃቸው ብዙ ጊዜ ይነግሩናል። በቤተሰብ ነበር የተጋቡት። ቢሆንም ያው ጥሩ ትዳር ኖሯቸው እኛን የመሰሉ ልጆች ወልደዋል ማለት ነው። እኔ ያው ለቤቱ የመጀመሪያ ሴት ልጅ ነኝ። ቀጣይ ታናሽ ሴት ልጅ እህት አለችን። የመጨረሻው ወንድ ነው። ያው ሶስታችንም በፍቅር የምንኖር ልጆች ነን። እና ያው የልጅነት ህይወቴ
እስኪ እንደው ልጅነትሽ ምን ይመስል ነበር? ትምህርት ቤት የነበረሽ ነገር፣ ከቤተሰብ ጋር ያላችሁ ነገር፣ ሰፈር ውስጥ ያለሽ ነገር። አንዳንድ ልጆች ጭምት ሆነው ነው አይደል የሚያድጉት? አንዳንዶቹ ደግሞ ተለቀው ሰፈር ውስጥ ተጫውተው የማደግ እድል አላቸው እና ያንቺ ከየትኛው ወገን ነው?
ያው ጭምት በሚለው እንያዘው። ምክንያቱም ብዙ ጊዜን ከጓደኞቼ ጋር አላሳልፍም። ያው የእነሱ ጫና የኔንም ባህሪ ለውጦታል። እና ያው ከብዙ ልጆች ጋር ትምህርት ቤት የሚሆን ሰፈር ውስጥ ከብዙ ልጆች ጋር የመገናኘት እድል የለኝም። ቢኖረኝም ያው በትምህርት በኩል ነው። ትምህርት ቤት ከትምህርት ቤት ጓደኞቼ ጋር በትምህርት ብቻ ነው የምንገናኘው። ያን ያህል ደግሞ ያው ከብዙ ሰው ጋር የምግባባ ልጅ አልነበርኩኝም። ባህሪዬም እንደዛ ነው። ያው በሰፈር ውስጥም እንደዛው የምንወጣው ያው አጋጣሚ ሱቅ ስንላክ ያው የምንሄድበት ቦታ ሲኖር ካልሆነ በስተቀር ቤት ውስጥ ነው ጊዜያችንን የምናሳልፈው። ወደ ውጭ እንድንወጣ ከማንም ሰው ጋር እንድንነካካ አይፈቀድልንም ነበር እና ጭምት በሚለው።
ትምህርት ላይ ሳ እንዴት ነበርሽ?
ትምህርት ላይ እንኳን ያው ጎበዝ ነበርኩ። የእነሱም ግፊት አለ፣ የራሴም ተነሳሽነት ስለነበረ ያው የማውቀው ደግሞ ትምህርትን ብቻ ስለነበር ስራዬ ትምህርት ነው ብዬ ስላሰብኩ ወደ ትምህርቴ ነው። ክፍል ውስጥም እሳተፋለሁ። ያው ጥሩ ደረጃ ላይ ይዣለሁ። ቤትም ብመጣ ቤት የማደርገውን ነገር አድርጌ ከትምህርት ቤት ስመለስ የመጀመሪያ ስራዬ ያው እንደ ማንኛውም ተማሪ ልብስ ቀያይሮ መጫወት ወይ ሌላ ቦታ መሄድ ሳይሆን ደብተራችንን ይዘን ወደ መኝታ ቤት መግባት ነው። ያው ራት ሰዓት ሲደርስ ቀርበን እንበላለን። ከዛ በኋላ ወደ መኝታ ቤት ተመልሰን ወደ ደብተራችን ነው የምንሄደው።
በጣም ቤተሰብ እንድትማሩ ይፈልግ ነበር። ብዙ ጊዜ የተማረ ቤተሰብና እንትና የጫና ደረጃው ይለያያል። I mean የተማረ ቤተሰብ ሲሆን በደንብ ልጁ በአግባቡ schedule አውጥቶ እንዲያጠና፣ በስነ ስርዓት የሚፈልገውን ነገር እንዲያደርግ እድል ይሰጣል። አንዳንድ ቤተሰብ ደግሞ አጥና አጥና ነው በደፈናው። እና የአንቺ ቤተሰቦች እንዴት ነበሩ?
እንደ ሁለተኛው ናቸው። ያው በቃ አጥና አጥና ነው። እድል የለንም ከእነሱ ጋር እንኳን ብዙ ሰዓት የማሳለፍ እድል የለንም። ያው ሲጀመር እነሱም ሁለቱም ወደ ስራቸው ነው። ሁለቱም እንዳልኩክ የተማሩ ናቸው እና ብዙ ጊዜ ለቤተሰብ ጊዜ የላቸውም። በእርግጥ ያው ፍላጎታችንን በሚችሉት አቅም ያሟሉልናል። ግን ያው የኛን እንዴት ስሜት ሳይሆን የሚጠብቁት በእነሱ መንገድ የምንፈልገውን ነገር ያደርጉልናል። ከዛ በተረፈ ብዙ ጊዜ የላቸውም። ያው የተማረ ቤተሰብ ደግሞ ልጆቹም እንዲማሩ ነው የሚፈልገው። ስለዚህ ያው በዛ መንገድ ነው እኛም የሄድነው እና በቃ ትምህርት ላይ ሁላችንም ሶስታችንም ጎበዝ ነን። በይበልጥ ደግሞ እኔ መጀመሪያ ስለነበርኩኝ ያው ለእነሱ አርአያ መሆን ስለነበረብኝ በጥሩ ሁኔታ ነው ያሳለፍኩት ትምህርቴን።
እንደው ብዙ ጊዜ ትምህርት ቤት high school ላይ ምናምን ይጀመራል። እስቲ የፍቅር ግንኙነት፣ ቢያንስ ደብዳቤ መጻጻፍ የምናምን አይነት ነገር ይኖራል እና እድሉ ነበረሽ?
ያው ቢኖርም ስልክ አንደኛ ቤተሰብ እየፈራን ነው የመጣ ነው። ስለዚህ ቢኖረኝም ያንን የማድረግ አጋጣሚም አልነበረኝም። ምክንያቱም ያ ወረቀት የሆነ ጊዜ የተያዘብኝ ጊዜ ምን ሊደርስብኝ እንደሚችል ስለማቅ ያው እንደዚህ አይነት ነገር ያው ፍላጎት ቢኖረኝም እንደዚህ አይነት ነገር ለማድረግ እንኳን አልሞከርኩኝም። እና ያው አሉ high school ላይ ስትገባ እውነት ነው ብዙ ነገሮች ይፈጠራሉ። እድሜም እየጨመረ ሲሄድ ብዙ ፍላጎቶች ይመጣሉ። ግን ያንን ሁላ ፍላጎት ተገድበን ያለ ነው በቤተሰብ ማለት ነው። እንደ ስልክ አስተዳደጋችን ፍላጎታችንን ገድበን እንድንኖር ስለሆነ ያደረገን ያው ቢኖረንም ወደዛ የመግባት እድል የለንም። ስለዚህ እኔ ወደ ትምህርቴ ብቻ ነበር ማተኩረው። እረፍት ሰዓትም ብዙ ጊዜ አልገኝም። ምሳ ሰዓትም ያለኝን ሰዓት ተጠቅሜ library በብዛት አዘወትራለሁ። ስለዚህ ያው የዛ እድል ተጠቃሚ እንኳን አይደለሁም። ብዙ እድል የለኝም።
እሺ፣ አዲስ አበባ ዩኒቨርሲቲ ምኞትሽ ነበር?
የደረሰኝ IT ነበረ እና ያው ብዙም ቅራኔ አልነበረኝም። ምክንያቱም ያው የምፈልገው ስለነበረ ብዙም እንትን አልነበረኝም። ግን አዲስ አበባ ዩኒቨርሲቲ በመግባቴ ያው ትንሽ ቅር ብሎኛል። ቢያንስ ያንን እድሜዬን እንኳን ሌላ ቦታ ራቅ ብዬ ያው ማሳለፍ እንደ ወጣት ማሳለፍ ያለብኝን ጊዜ ማሳለፍ ፈልግ ነበር። ነገር ግን ውጤቴም ጥሩ የሚባል ስለነበረ ያው አዲስ አበባ ዩኒቨርሲቲ ደርሶኛል። እና እዛ እያለሁኝ
ከቤተሰብ መራቅ ነበር አላማዬ ስትይ ማለት ጫናውን ለመገላገል ነው ወይስ ሌላ ምክንያት ነበረሽ?
ሌላ ምክንያት የለኝም። ያው ከእነሱ ለመራቅ ለመገላገል ባንለው እንኳን በቃ አይደል ያው ወጣ ብለክ ማየት ያለብህን ነገር ማየት አለብህ። በእድሜ ሲሆን ሁሉ ነገር ደስ የሚለውና ለዛ ብዬ ነው። ብዙ ጓደኞቼ ደግሞ ከኔ ስልክ እዛ ማቃቸው እንኳን ጓደኞች ባይሆኑም ማቃቸው ተማሪዎች እንኳን ሩቅ ቦታ ስለደረሳቸው ቢያንስ ከእነሱ ጋር የመግባባት እድል ይኖረኛል ብዬ ስላሰብኩ ነበረ። ያው እንግዲህ አልሆነም። አዲስ አበባ ዩኒቨርሲቲ ደረሰኝ እና ያው እዛ
እዛ በነበረሽ ጊዜ ያሳለፍሽው የተለየ የምትይው እንግዲህ life experience አለ አይደለ? ጥሩ ልምድ ታገኛለሽ ዩኒቨርሲቲ ውስጥ፣ ራስን properly manage የሚደረግበት ቦታ ነው። ምንም እንኳን ቅርብ ብትሆኝም ቢያንስ በሳምንት ለ5 ለ6 ቀን ከቤተሰብ ተለይተሽ ራስሽ በራስሽ ላይ እየወሰንሽ የምትኖሪበት አጋጣሚ ነው የሚፈጥረው። እና ትምህርቱም እንዴት ሆነ? እዛ የነበረሽ social ነገርስ እንዴት ነበር?
ያው ቢያንስ የተለየ ነበር ማለት እችላለሁ ለእኔ፣ ምክንያቱም ያላወቅኳቸውን ነገሮች ያየሁበት ጊዜ ነበር እና ደስተኛም ነበርኩኝ። ያው እንዳልከው ከቤተሰብ ጋር እንደ ድሮ መገናኘት የለም። ትንሽ ጊዜም ለራሴም ይኖረኛል። አንደኛ አመት ተማሪ እያለሁ እንኳን ያው ብዙም አልነበርኩም፣ እግባባለሁ። ግን ያው እንደ freshman ተማሪ ስትሆን አለ አይደል፣ ያው ጭምትነቱ አይለቅህም። ብዙ ጊዜን library እውነት Library ነው ማሳልፈው።
የውጤትም ስጋት ይኖራል ማለት ብዙ ነገር ነው የሚኖረው።
ሁለተኛ አመት ከገባው በኋላ ያው ሰዎችን የ dorm ልጆችም ስለነበሩ ከእነሱ ጋር ይበልጥ ጊዜ ማሳለፍ ጀመርኩኝ። በዛ መሀል አንድ ሰው አወቅኩኝ ማለት ነው፣ የወንድ ጓደኛና
በጣም ልጠይቅሽ እየጓጓሁለት የነበረው እንትን ነውና high school ላይ ቢያመልጥም ዩኒቨርሲቲ ላይ ይጀመራል ብዬ አስባለሁ እና ብዙ ጊዜ የፍቅር ህይወትሽን ማወቅ እንፈልጋለን።
እሺ፣ ያው የፍቅር ግንኙነት እንደ ማንኛውም ወጣት መጀመሪያ አካባቢ እንተያይ ነበረ። ያው እኔ ብዙም ትኩረት አልሰጠውም ነበረ። እኛው አካባቢ ነበረ፣ ግን ያው ከእኔ አንድ አመት ይበልጠኝ ነበር። እሱ የሶስተኛ አመት ተማሪ ነበረ። በእኔ department ነበር የሚማረው እና ብዙ ጊዜ library ም ሲሄድ ምሳ ሰዓት ላይም እንደዚሁ ከጓደኞቼ ጋር እዛው ግቢ ውስጥ ስንቀመጥ ይመጣ ነበረ እና ብዙ ጊዜ ለመተዋወቅ ሞክሮ ነበር። እኔ ፍላጎት ስላልነበረኝ ብዙም ትኩረት አልሰጠሁትም እና ችላ ነበር የምለው። ያው ይመጣል እኔ ጋ አለ አይደለ፣ በቃ ወንድ ልጅ እንዴት ነው ሴት ልጅን ለመታወቅ ሲፈልግ ማድረግ ያለበትን ነገር በሙሉ ያደርጋል። እኔም ጓደኞቼም በቃ እስኪ ቢያንስ ለማየት እንኳን ሲሉኝ እሺ አልኩኝ። በአንዴም እሺ አላልኩም። በእርግጥ ያው ቀስ በቀስ በሚለው ገባን እና አብረን ሻይ መጠጣት ጀመርን። እዛው አካባቢ ብዙ እንኳን መራቅ አልፈለግኩም ነበረ። እዛው አካባቢ ሻይ እንጠጣለን። ያው walk ሰዓት ላይ walk እናደርጋለን። ምሳ ሰዓትም አንዳንዴ አብረን መመገብ ጀመርን። ቀስ በቀስ እያልን ፍቅር ወደሚባለው ህይወት ውስጥ ገባን ማለት ነው። እና ያው እንደዛም ሆኖ እኔ ትምህርቴ ላይ ትኩረት አደርግ ነበረ። ከእሱ የሚበልጥብኝ ነገር በወቅቱ ስላልነበረ እና እንደዛ እያልን የፍቅር ግንኙነታችን ያው ጥሩ ሆነ። መጨረሻ ላይ እኔ ትኩረቴ ትምህርቴ ላይ መሆን ስለነበረትና የበለጠ ደግሞ የፈተና ሰዓት ላይ እኔ ብዙ እሱን የማግኘት እድል አልነበረኝም። ምክንያቱም exam ስለነበር እሱ ላይ ነበር ትኩረት ማድረግ የፈለኩት። ከዛ በኋላ የእሱ ሁኔታ በጣም የተቀየረብኝ መጣ። ማላውቀውን ባህሪ ከእሱ ማየት ጀመርኩኝ። ፍጹም ማልጠረጥረውን ነገር library እንድገባ አልፈለገም። አለ አይደል፣ በቃ በፊት ከነበረው ነገር እንዳለ ወርዶ ወረደብኝ በጣም። ለእኔ የሚያደርገው እኔ የፍቅር ይሁን የምን ይሁን ሊገባኝ እስከማይችል ድረስ በቃ በሱ ቁጥጥር ስር እንደሆን ነበረ ፍላጎቱ። Dorm መምጣት በጣም የመጨረሻ ከፍተኛ ደረጃ መድረሱን ነው ያወቅኩት። Dorm ድረስ መምጣት በፊት ማስጠራት ነበረ ወይ ስልክ መደወል ነበረ። መጨረሻ ላይ dorm መምጣት ጀመረ። ከብዙ አስተማሪዎች ጋር መጣላት ጀመረ። ጓደኞቼም በቃ እስኪደነግጡ ድረስ መንገድ ላይም አጋጣሚ ሆኖ ካገኘኝ በቃ እኔ እንጃ የሚቀናው ቁጣ ነው ከፍቅር ይልቅ፣ ብቻ ብዙም አላውቀውን ባህሪዎች አየሁበት። ለጓደኞቼ ማማከርኳቸው፣ ሁላችንም ደነገጥን በዛ ባህሪው። ምክንያቱም በጣም የኔነት ስሜት አደረበት ይመስለኛል እና በቃ የትም እንድንቀሳቀስ አይፈቅድልኝም ነበር። ከጓደኞቼ ጋርም ጊዜ እንዳሳልፍ አልፈቅዳለኝ። መጨረሻ ላይ ሁሉን ነገር ማጣራት እንዳለብን ወሰንና ጓደኞቼም በዛ ያው ረዱኝ። በኋላ ስናቅ እንደዚህ ወጣ ያለ ባህሪ ያመጣው ያው እሱ የሱስ ተጠቃሚ ነበረ። እኔ ያው ጊዜውን ከኔ በፊት የነበረውን በእኔ መሀልም አካባቢ የነበረውን እኔ የማልገምተውን ሱስ ይጠቀም ነበረ፣ ያጨስ ይቅም ነበረ፣ ሱስ የሚባሉትን ነገር በሙሉ ያደርግ ነበር። እና ያው የመጀመሪያ ግንኙነቴ እንደመሆኑ መጠን ጥሩ ይሆናል ብዬ አስቤ ነበረ። ነገር ግን ያው ፈጣሪ አልፈቀደውም። በዛ ምክንያት በጣም በአስቸጋሪ ሁኔታ ከእሱ ጋር ለመለየት ቻልኩኝ ማለት ነው።
አታቂም ነበር ምንም ማለት ስለ ሱስ ስለማታቂ ነው ወይስ የሱሰኝነት ባህሪ ያሳይሽም ነበር?
የመጀመሪያው ስለ ሱስ አይደለም፣ ስለ ሱስ ስለ ወንድ ልጅ ሁኔታ የማውቀው ነገር አልነበረም። ያው ታናሽ ወንድሜ ነው ያለው አጠገቤ ያለው እና አባቴ ናቸው። ያው ስለ እነሱ ላቅ እችላለሁ እንጂ ስለ ሌላ ስለ ወንድ ባህሪ ላቅ አልችልም። ምክንያቱም የወንድ ጓደኛም የለኝም፣ ማውቀውም ከዛ በፊት ወንድ ስለሌለ።
ሱስ ስላልከው ደግሞ ስለ ሱስ የማውቀው ነገር በጭራሽ የለም። ሱስ ምን ሊያደርግ እንደሚችልም አላውቅም ነበረ። ስለዚህ ያው መጨረሻ ላይ ስናጣራ ነው፣ ማጣራት ብቻ ሳይሆን አጋጣሚ አንድ ቀን ተከትለነው ሄደን ያው የሚጠቀምበትን ቦታ አየን፣ ምን ምን እንደሚያደርግ ሄጄ አየሁ። ከዛ በኋላ ነው ሊገባኝ የቻለው። ሁሉን ነገር ወደኋላ ስመለስ የተረዳሁት ያኔ ነበር እንጂ ያው እኔ ጋር ሲመጣ ያው ተጠቅሞ ይሁን አይጠቀም እኔ የማውቀው ነገር አልነበረም። ያው ለአፍ ነው፣ ለአፍ የሚጠቀመው ነገር ሊኖር ይችል ነበረ። ያው ማስቲካም ብትበላ እኮ ይጠፋል አይደል? ጥርስህን ብትቦርሽ እንደዛ። ስለዚህ ብዙ የማውቀው ነገር አልነበረም እና በዛ ምክንያት ያው በሱሱ ምክንያት በይበልጥ በሱሱ ብቻ ሳይሆን ሱሱ ባመጣው ባህሪዎች ምክንያት እኔና እሱ ለመለያየት ቻልን ማለት ነው።
እሺ፣ ወደ ዋናው ታሪካችን እንድንመጣ እፈልጋለሁ እና የአሁኑ ባለቤትሽ እንዴት ባለ ሁኔታ ነው የተገናኛችሁት? Life ሽስ እንዴት ቀጠለ? ከእሱ ጋር አያይዘሽልን እንድትነግሪኝ እፈልጋለሁ።
ከዛ በኋላ ያው እንደምንም ራሴን ሰበሰብኩና ወደ ትምህርቴ ብቻ focus አረኩኝ። ከዛ በኋላ በጥሩ ማዕረግ ተመረኩኝ። ከተመረኩ በኋላ እዛው አዲስ አበባ ዩኒቨርሲቲ ነበረ የቆየሁት፣ ምክንያቱም ለመምህርነት ተመርጬ ስለነበረ እዛው ማስተማር ጀመርኩኝ። ከ2 ዓመት በኋላ scholarship መጣልኝና ወደ ደቡብ አፍሪካ ሄጄ ሁለተኛ ዲግሪን ሰራው ማለት ነው። ከዛ በኋላ ተመልሼም ስመጣ እድሉን ያገኘሁት አዲስ አበባ ዩኒቨርሲቲ ስለነበር እዛ ማስተማር ጀመርኩኝ። እዛ ያስተማርኩ ያው አሁንም ከቤተሰብ ጋር ነበረ የምኖረው እና ቤት በምገባበት ጊዜ ቤተሰቦቼ ከድሮ ባህሪያቸው ሙሉ ለሙሉ ተነስተው እኔ ወደማላቃቸው ሰዎች ተቀየሩና ሁሌም የሁል ጊዜ ጥያቄያቸው እኔ ፍቅረኛ እንዲይዝም መጎትጎት በቃ አለ አይደል ከበፊቱ ተቃራኒ ሆኖብኝ።
በፊት እንዴት ነበር ግን በዚህ ላይ የነበራቸው አቋም? እኔ የኢትዮጵያ ቤተሰቦች ጉዳይ በጣም ነው የሚያስገርመኝና እስከሆነ እድሜሽ ድረስ በቃ ወንድ አጠገብ እንድትደርሺ አይፈለግም ምናምን፣ ከዛ በኋላ የሆነ ሰዓት ደግሞ እንድታገቢ ይፈለጋል እና በምን ታምር እንድታገቢ እንደሚፈልጉ አይገባኝም። ፍቅረኛ እንዲኖርሽ ሳይፈቀድ ኖረሽ ባል እንዲኖርሽ የሚፈቅድ ቤተሰብ ነው እና የኢትዮጵያ አስተዳደግ በጣም ነው የሚገርመኝ። እና አንቺ ላይ የነበራቸው አቋም እንዴት ነበር ከመጀመሪያ?
ያው ልክ እንዳልከው ነው። የመጀመሪያው ባህሪያቸው እኔ ከማንም ወንድ ጋር ያው ግንኙነት እንድጀምር በጭራሽ አይፈልጉም ነበር። ሌላው ቢቀር ሰፈር ሱቅ ውስጥ እንኳን ስላክ ከኋላ የሚመጣ ሰው ካለ በቃ አለ አይደል ከኔ ጋር ባያወራ እንኳን ከኔ ጋር የሆነ እየመሰላቸው በጣም በቁጣ ነበር የሚያናግሩኝ። በቃ ወንድ እንዳልቀርብ አድርገው ነበር ያሳደጉኝ እና በቃ ያ ባህሪያቸው ሙሉ ለሙሉ ተነስቶ እንደዛ ወንድ አጠገብ እንዳልደርስ የተፈለግኩ ሴት ልጅ አሁን በአንዴ ትዳር ያዢ ማለት ያው ለእኔ ይከብዳል፣ ለእነሱ አላቅም ምን መስሎ ሊታያቸው እንደሚችል፣ ግን ለእኔ ያንን ጫና ድጋሚ ያሳደሩ ሁለተኛ ጫና ፈጠሩብኝ ማለት ነው። የመጀመሪያው ምንም ወንድ እንዳላቅ ሆኜ ነው ያደግኩት። ከዛ በኋላ ደግሞ በአንዴ ወንድ አውቄ ትዳር እንዲይዝ ነበረ የተፈለገው። ያው ለእኔ በጣም ከባድ ነበረ። የሁል ጊዜ ጥያቄያቸው በእኔ ህይወት ውስጥ ስላለ ሰው ማወቅ ነበረ። ያው መጀመሪያ ያልነበረ ነገር ድንገት ሊመጣ እንደማይችል አስረዳቸዋለሁ። ያው በቁጣ ሳይሆን በተረጋጋ መንፈስ በጣም ስለምወዳቸውና ስለማከብራቸው በተረጋጋ መንፈስ ነበረ። ያው በይበልጥ ደግሞ ከእናቴ ጋር ነበረ የምንቀራረበውና የምንነጋገረው። ያው ሁሌም እነግራታለሁ በእኔ ህይወት ውስጥ ምንም አይነት ነገር እንደሌለ፣ ለእንደዛ አይነት ነገር ፍላጎት እንዳልነበረኝ። በእርግጥ ያው እኔ ጋር እንደነገርኩክ ያ ዩኒቨርሲቲ የነበረው ህይወቴ ነበር እና ራሴን አሳምኘዋለሁ። ምናልባት ወላጆቼ መጀመሪያም የከለከሉኝ በቃ ስለ ወንድ ባህሪ ስለሚያውቁ ነው ብዬ ስላሰብኩኝ እኔም በቃ ስለ ወንድ ልጅ ባህሪ ምንም አውቀው ነገር የለም፣ ማወቅም ከዚህ በኋላ አልፈልግም ብዬ ራሴን አሳምኜ ነበር እየኖርኩ የነበረው። ሰላማዊ ህይወት ነበረኝ። ግን ያው በመሀል የእነሱ ጫና መጣ እና ራሴን እንድጠይቅ በቃ ራሴን ወዳልሆነ ነገር ውስጥ እንድከት ማድረግ ጀመሩ። ስወጣም ስገባም ጥያቄያቸው ያ ብቻ ነበረ እና በቃ እኔ ጋር ምንም ነገር የለም፣ ሁሌም ነው የምነግራቸው። እነሱ ደግሞ ያ ነገር እንዲፈጠር ይፈልጋሉ።
ምንም አይነት ከወንድ ጋር ከዛ በኋላ ግንኙነት አልነበረሽም? ፍላጎትስ አልነበረሽም? I mean ሰው በስራ አጋጣሚ ይተዋወቃል፣ እንደዚህ አይነት ነገር።
በስራ አጋጣሚ በእርግጥም የማውቃቸው ወንዶች አሉ። ነገር ግን ምንም አይነት ፍላጎት በጭራሽ የለኝም። ያው እንዳልኩ ነው ያሳለፍኩት ነገር ስለነበረ በዛ የተነሳ ሌላ ጫና ፈጥሮብኝ ነበረ። ከመጀመሪያውም ጋር ደግሞ አንድ ላይ ሲሆን በቃ እውነት ናቸው ብዬ ስላሰብኩኝ ከማንም ሰው ጋር ምንም አይነት ነገር የመጀመር ፍላጎት አልነበረኝም። ከዛም በኋላ ሌላ ህይወት አልነበረኝም። ይህ እያለ ያው እንደነገርኩ ቤተሰብ ጫና ማድረግ ጀመረ። ለእናቴ ነው ነገርኳት ያለውን እውነታ፣ ያሳለፍኩትን ሳይሆን ወንድ እኔ ጋር ምንም አይነት ወንድ እንደሌለ ሁሌም ማስረዳት አለው። እንደዚህ እንደዚህ እየቀጠልን የሆነ ጊዜ ከስራ ስመለስ ቤት ውስጥ እንግዳ ነበርና ነይ ተባልኩኝ። መጣሁኝ፣ ተዋወቂው አሉኝ። ተዋወቅኩት። ያው እኔ እዛ ቤት ውስጥ እኔ የማላውቀው እንግዳ እስከዛሬ ድረስ መጥቶ አያውቅም። ዘመድ ናቸው። ያው ዘመዶቼንም ሁሉንም አውቃቸዋለሁ፣ እነሱ የሚያውቋቸውን ዘመድ እንዳልሆነ ነገሩኝ። ብቻ ተዋወቂው ጥሩ ሰው ነው ተባልኩኝ። ተዋወቅኩት። ያው እዛው ዝም ብለን ተዋወቅን። ከዛ በኋላ እናቴ ስልክ ተቀያየሩ፣ ተደዋውሉ፣ ተጠያይቁ አለች። ያው እንዴት ልበልህ ሁለት አይነት ስሜት ተሰማኝ። ምን እየሆኑ ነው እነዚህ ሰዎች እስከ ማለት ድረስ ደረስኩኝ። በእነሱ ቦታ ሆኜ መረዳት አልቻልኩም። ምክንያቱም በፊት ከነበረው አንፃር ማለት ነው። እሺ ብዬ ተዋወቅኩት። ፍላጎት አልነበረኝም እንዳልኩ። ያው ቤት ውስጥ ቡና ጠጣን አንድ ላይ ሁላችንም። ከዛ በኋላ ሄደ። ከዛ እኔ ስልክ ላይ መደወል ጀመረ። እኔ ብዙ ጊዜ ሰዓት ስለሌለኝ አላነሳም። ቤት ይነግራቸዋል ይመስለኛል። እና እናቴ ለምንድነው የማታናግሪው ትለኛለች። እነግራታለሁ ስልክ በፊት እንደዚህ እያልሽኝ አሁን ለምን ስላት ያው በቃ ሴት ልጅ ነሽ እድሜሽ አለ ብላ ያው የማላውቀውን ነገር መንገር ጀመረች። እሺ አልኩኝ። ያው አንድ ቀን ተገናኘን፣ ሻይ ቡና ተባባልን። እንደነገርኩ ሌላ ፍላጎት እኔ አልነበረኝም። እሱ ለማስረዳት ይሞክራል። እኔ ግን ያው ፍላጎቱ ስለሌለኝ ብሰማም ዝም ነው የምለው። እንዲህ እንዲህ እያልን ቀጠልን ማለት ነው። በጊዜ ሂደት መደዋወል ጀመርን። የሆነ ጊዜ ላይ እናቴ ሽማግሌ መላክ እንደሚፈልግና እኔም ማግባት እንደሚፈልግ ነገረችኝ። ምክንያት ጠየቅኳት። ያው ማግባት ስላለብሽ አለችኝ። ብዙ መጫን አልፈለግኩም። አለመፈለግ ብቻ ሳይሆን የእኔ ባህሪ ስላልነበረ መጫን እራሱ እንዴት እንደሆነ ስለማላቅ እሺ ብዬ አምኜ ተቀበልኩኝ ማለት ነው። ሽማግሌው ተላከ። ያው እንደ ማንኛውም ሰው ተዳርኩኝ እና ያው በትዳር አንድ አመት ሊሆነን ነው አብረን መኖር ጀመርን ማለት ነው። ከዛ በኋላ ያው እንዲህ እንዲህ እያልን አብረን ነው ባልና ሚስት የሚያደርገውን ነገር አለ አብረን እንተኛለን። ነገር ግን ሌላ ነገር አድርገን አናውቅም። ምክንያት ስጠይቀው ደግሞ ሰርጀሪ ተሰርቻለሁ አለኝ። ያው እናቴም ትጠይቀኛለች መች ነው የልጅ ልጅ የምታሳየኝ ያለች። ለዛ ነገር እስካሁን ያው ብቁ አይደለሁም፣ በእኔ ምክንያት ሳይሆን በሱ ምክንያት።
ምንድን ነው ችግሩ? ማለት የወሲብ ፍላጎት የለውም ነው ወይስ አብራችሁ ስትተኙ፣ እንግዲህ አብረን ነው የምንተኛው ብለሽኛል፣ ስሜት የሚባል ነገር ይኖራል፣ ፍላጎቶች ማሳየቱ አይቀርም ብዬ አስባለሁ። እና ምንድን ነው እየሆነ ያለው? በግልጽ?
ያው ፍላጎት እንዳለው አውቃለሁ። ምክንያቱም እኔም ስሜት ውስጥ ሆኜ እሱም ስሜት ውስጥ ከሆነ በኋላ ከሆነ step በኋላ ላይ ነው ይሄን ነገር ማድረግ አልችልም ብሎ ይቅርታ ብሎ ካልጋው ላይ መነሳት የሚጀምረው ወይ ደግሞ ፊቱን አዙሮ መተኛት የሚጀምረው። እና ያው ፍላጎት የለውም ማለት አልችልም። ምክንያቱም በቃ እስከሆነ ደረጃ ድረስ እንሄዳለን እኮ፣ ከዛ በኋላ ማድረግ ያለበትን በቃ አብረን ማድረግ ያለብን ነገር ላይ ነው እኔ ይቅርታ ይለኛል፣ ስለሚያመኝ ከዚህ በላይ መሄድ አልችልም ይለኛል። ያው እንዴት ልበል መጫንም እጠይቀዋለሁ ሁሌም፣ ምክንያቱም እኔንም ያሳስበኛል። እናቴ እንዳለችው ነው፣ ሴት ልጅ ነኝ፣ ልጅ መውለድ እፈልጋለሁ። ባል ብዬ እስካገባሁት ድረስ ደግሞ ባልና ሚስት ማድረግ ያለበትን ነገር ማድረግ እንዳለበት አውቃለሁ፣ አምናለሁ።
ግን ያንን ነገር እስካሁን ድረስ ማድረግ አልቻልንም። ምክንያት ስጠይቀው ሁሌ የሚነግረኝ surgery ተሰርቻለሁ እና ማድረግ አልችልም ነው የሚለኝ።
ወዶሽ ነው ያገባሽ ብለሽ ታስቢያለሽ? ይወድሻል? ለአንቺ ፍላጎት ያለው ይመስልሻል?
አሁን አሁን እኔ እንጃ ስልክ በጣም እስከ መጠራጠር ደረጃ ደርሻለሁ። ምክንያቱም ፍላጎት ቢኖረው ወይ እውነቱን ነግሮ ሊያሳምነኝ ይገባል። እውነቱን መንገር የነበረበት ደግሞ መጀመሪያውኑ ሳያገባኝ ነበረ ብዬ አስባለሁ። ለእኔ ፍላጎት ቢኖረው፣ ለእኔ ደስታ፣ ለእኔ ስሜት ቢጨነቅ ኖሮ ከመጀመሪያው እውነታውን አሳውቆኝ ወይ እኔ አምኜበት ወይ ለቤተሰቦች አስረድቼ መግባት እችል ነበር። አሁን ግን አጣብቂኝ ሁኔታ ውስጥ ነው የከተተኝ። እንደዚህ እንደዚህ ነው ብለህ ለቤተሰብ ብትነግር በእኛ ስለመጣ ነው ወይ ትዳሩ ስላልፈለገችው ነው ወይ ብሎ ሊያስብ ይችላል። ስለዚህ ያው እኔም እፈራለሁ፣ እንደዚህ እንደዚህ ነው ብዬ መናገር አልፈልግም። ቆይ ጊዜው ገና ነው ነው የምላቸው ለልጅ። እሱንም በቃ ጠይቀዋለሁ፣ ግን ብዙ አጥጋቢ መልስ ስለማይሰጠኝ።
አንቺ ራሱ ለሱ ፍቅር አለኝ ብለሽ ታስቢያለሽ? ማለት ወደሽዋል? ቢያንስ ለምደሽዋል? አለ አይደለ? በትዳር መኖርን የሚያክል ነገር ትንሽም እንትን ሊኖረው ይገባል ብዬ አስባለሁ። ፍቅር ሊኖረው ይገባል። መተሳሰብ ግዴታ ውስጥ መግባት ብቻ አይደለም ትዳር ማለት። አንቺ ራሱ ለሱ ስሜት አለሽ? ትወጂዋለሽ?
አንደኛ ባሌ ብዬ አምኜ እየኖርኩ ነው ያለሁት። ስለዚህ ያው በሱ ነው ሲጀመር፣ እንዴት ልበልክ፣ ያን ያህል ብዙም ማውቀው ነገር የለም። ተላምጄው አብሬ እየኖርኩ ነው። ስለዚህ እወደዋለሁ ማለት ነው። በእርግጥ ለእሱ ፍላጎት አለኝ። ምንም እንዲከፋ አልፈልግም። ቤት ውስጥ ምንም ነገር እንዲያጣ አላረገውምም አልፈልግምም። በቃ ትዳር ብዬ እስከኖርኩ ድረስ ህይወቴን ልክ እንደ እናትና እንደ አባቴ ሆኜ ያንን አርአያ ተከትዬ ነው መኖር የምፈልገውም እየኖርኩ ያለሁትም ይሄን ነበረ። ያው እሱ ላይ ነው ትንሽ ችግር ያለበት እንጂ በእኔ በኩል
በግልጽ አውርታችሁ ታውቃላችሁ? I mean ትዳር ብለን ገብተናል። ትዳር ውስጥ ካሉ ነገሮች ውስጥ አስፈላጊ ከሚባሉ መሰረታዊ ከሚባሉ ነገሮች ውስጥ አንዱ ወሲብ ነው። ስለዚህ ይሄ ነገር ለእኛ ትዳር ያስፈልጋል። ትዳርም የሚመሰረተው አንድም ይሄንን ጥቅም ታሳቢ ተደርጎ ነው እና ይህንን ነገር በግልጽ እንደዚህ ቁጭ አድርገሽ አውርታችሁ ታውቃላችሁ?
ጥያቄ ነው ስልክ እንዴት ልበል፣ ያው መጀመሪያ ትዳር ስትጀምር እኮ አለ አይደል? ለምሳሌ የመጀመሪያ ጫጉላ ላይ አብሮ ማደር አለ፣ ግንኙነት ማድረግ አለ አይደል? ባትነጋገርም እኮ ያ ነገር የሚፈጠርበት ሁኔታ በጣም ሰፊ ነው በባልና ሚስት አንድ ቤት ውስጥ እስከ ኖርን ድረስ ማለት ነው እና አንድ ላይ እስካደርን ድረስ። መጀመሪያ በእርግጥ በግልጽ የመነጋገር ነገር ሊኖር አይችልም። እናረጋለን ብለን አይደለም የምንገባው እዚህ ነገር ውስጥ፣ ያው ለትዳር አስፈላጊ ነገርም ስለሆነ። ግን ያው ከጫጉላችን በኋላ በቃ ከተጋባን ጊዜ በኋላ እንዳልኩክ ነው እስከሆነ step ድረስ እንሄዳለን። ከዛ በኋላ እሱ ግንኙነት ማድረግ እንደማይችል ነው የሚነግረኝ። ለመጠየቅ እሞክራለሁ፣ ለማግባባት እሞክራለሁ። ትክክለኛ ምላሽ ይስጠኝ አይስጠኝ ያው እሱ ነው፣ እሱ ራሱና ፈጣሪ ናቸው የሚያውቁት። ለእኔ ግን ሁሌም የሚሰጠኝ ምክንያት surgery እንደተሰራ።
ታውቂያለሽ አንቺ surgery ውን?
ይቅርታ ግን ያው እሱን የማየት እድል አልነበረኝም።
Okay። ስለዚህ even surgery ው ራሱ የእውነት ይሁን የውሸት አታውቂም ማለት ነው?
አዎ፣ አላውቅም።
Surgery ም ቢኖርበት ይህን ያህል ጊዜ አንድ አመት ሙሉ ሊከለክል አይችልም። አንቺም የተማርሽ ሰው ነሽ። ስለሱም ስትነግሪኝ ይህንን ነግረሽኛል እና ለምንድን ነው ይህንን ያክል ረዥም ጊዜ እንዴት surgery ሊሆን ይችላል ብለሽ ተነጋግራችሁ ቢያንስ surgery ውን ለማየት ያልሞከርሽ?
ለማየት አልሞከርኩም። ያው እምነት አለኝ እንዳልኩክ፣ ነገር ግን ልክ ነህ፣ እስከ አንድ አመት ድረስ ሊቆይ የሚችል surgery እንደሌለ አውቃለሁ። የቱንም ያህል ቢሰራ ያው እስከዛ ድረስ መቆየት እኔ እንጃ ለእኔ ይከብዳል። ምክንያቱም እሺ ተሰራም በል ቢያንስ እስከ 6 ወር እስኪደርቅ ድረስ ሊባል ይችላል።
ከዛ 6 ወር ራሱ በጣም ትልቅ ነው።
እውነት ነው፣ ግን ያው በሰፊው እንደሱ ካሰብ ነው ብዬ ነው። እስከዛ ድረስ ሊቆይ ይችላል። እንግዲህ እኔ እና እሱ ከመገናኘታችን በፊት የተሰራ surgery ነው። እስካሁን ድረስ ያው ማድረግ አልችልም ብሎ ነው ለእኔ ነገረኝ።
አንደኛ
በጣም አሁን ለምሳሌ የትርፍ አንጀት surgery minor surgery ነው የሚባለው። የሕክምና ባለሙያዎችም እንትን ሊሉ ይችላሉ። በጣም ቀላል surgery ነው። ይህን ያክል ተካብዶ በዚህ ደረጃ አንድ አመት ሙሉ ትዳር ውስጥ ኖራችሁ ወሲብ እስካለማድረግ ድረስ የሚያደርስ ነገር አይኖርም። ለምንድን ነው አንቺ የሆነ መፍትሄ ለዚህ እንትን መፈለግ ያልፈለግሽው? ማለት ለምንድን ነው ጥረት ያላረግሽው? So እኔ በአንድ ነገር አምናለሁ። ቤተሰብ በይ፣ እድሜም በይ፣ ሌላም ሌላም ነገር ምክንያቶች ንገሪኝ። እነዚህ ሁሉ ግን አንቺን እዚህ ውስጥ ሊያኖርሽ አይገባም። አንድ አመት በጣም ትልቅ ነው። አንድ አመት የእውነት ለመናገር ትዳር አለኝ ብሎ ከተቀመጠ ሰው።
እውነት ነው፣ ሞክሬያለሁ። አልሞከርኩም ማለት እኮ አይቻልም። ግን ያን ያህል ጫና መፍጠር አልቻልኩም። ምክንያቱም ያንን ነገር በማነሳበት ጊዜ ይገባኛል፣ ውስጡ አለ አይደለ፣ እንደ ማዘን አይበታለሁ፣ ብስጭትም አይበታለሁ። ስለዚህ ሰላም ለምን በቤቴ ሰላም ከማጣ ብዬ ነው።
እርግጠኛ ነሽ ግን እሱ ከሌላ ቦታ እንደዚህ አይነት ግንኙነት እንደማያደርግ?
እንጃ፣ ለእኔ ይሄ ከባድ ነው። ስልክ እንደነገርኩ ነው፣ ከላይ የመጣሁበት መንገድ አለ። እንዳልኩ ለእኔ ተምሳሌቶቼ እናትና አባቴ ናቸው። ሲጋጩም አይቻል፣ በእንደዚህ አይነት ክርክር ውስጥም ሲገቡ አይቼ አላቅም። ስለዚህ ያን ነገር እኔ ላይ ይደርሳል ብዬ ማሰብ አልፈልግምም አልችልምም። እንደዛ ያደርጋል ብዬ እኔ እንጃ። ምናልባትም እንደ ራሴ ስለማየው፣ እኔ እንደነገርኩ ሌላ ሰው ስለማላቅም፣ ህይወት ውስጥ ከገባው በኋላ ህይወቴ እሱ ነው ብዬ ስላመንኩ እሱም ህይወቴ እሷ ናት ብሎ እንደሚያምን ነው እንጂ ማውቀው ያው ሌላ ሰው ጋር ግንኙነት ያደርጋል ብዬ እኔ እንጃ።
ምክንያቱ ምንም ይሁን ምንም በቂ አይደለም። ይሄ ትዳር ውስጥ እስከኖራችሁ ድረስ አለ ስለሚለው surgery ም ከሐኪሞቹ ጋር ሄደሽ አንቺ ማውራት አለብሽ አይደል? የዚህ እንትን አካል ነሽ። ስለዚህ በሐኪምም ተከልክለው ከሆነ ወይ የሆነ የተለየ ነገር ካለ ሄደሽ ማውራት ነበረብሽ። ለምንድን ነው ይሄን ያላደረግሽው?
እንዳልኩ ነው፣ በቃ እሱ ላይ ተጽዕኖ መፍጠር አልፈለግኩኝም። ለዛ ነው በቃ ተጽዕኖ መፍጠር ስላልፈለግኩኝ እና ጊዜ ይፈተዋልም ብዬ ነበር እስካሁን የተቀመጥኩት። አሁን ከአቅሜ በላይ ያው ስለሆነብኝ ነው። ምክንያቱም ሴት ልጅ ነኝ፣ እድሜ ያለ ስሜቶች ይኖሩኛል። ያንን ብዬ ነው የመጨረሻ ደረጃ ላይ አሁን ላይ የደረስኩት እንጂ ከዛ በፊት በቃ ጊዜ ጊዜ እሱም ጊዜ ስጭኝ ነበር የሚለኝና ጊዜ ይፈተዋል የሚል ሀሳብ ነበር። ያንን ብዬ ነው ቁጭ ያልኩት እንጂ ፍላጎት ሳይኖረኝ ቀርቶ ወይ ይዤው ሐኪም ቤት መሄድ አቅቶኝ አይደለም። ስለ በቃ ሌላ ነገር ውስጥ ከእሱ ጋር መግባትም አልፈልግም። አገባች ፈታች የሚለው ነገር ያንን በጭራሽ አልፈልግም። ለዛ ብዬ ነው።
እሺ፣ አመሰግናለሁ። እንግዲህ ባለቤትሽን ማግኘት እፈልጋለሁ። እኛ ወጥተን ምሳ በልተን እንመጣለን። ደውለሽ እንደነገርሽውም ነግረሽኛል። ስለዚህ እሱም ባለበት መፍትሄ የምንፈልግ ይሆናል። እስከዛ ግን ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ በጣም።
እሺ፣ እንግዲህ ተመልካቾቻችን ምን አይነት መፍትሄ ማምጣት እንደምንችልም እርግጠኛ አይደለንም፣ ግን ቅድሚያ እሱን ማናገር አለብን። ተመልሰን የምንመጣ ይሆናል። Share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ፣ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ከሁለት ወደ ሶስት የተሳታፊውን ቁጥር አሳድገን ነው የመጣነው። እስቲ እንግዲህ ባለቤቷን እዚህ ፊት ለፊት አግኝተነዋል እና እዚህ የመጣንበትን ምክንያት በተደጋጋሚ እሷ ማስረድታለች። እኔም በስልክ ስናወራ ላስረዳክ ሞክሬያለሁ። በአንተና በባለቤት መካከል ያለ ክፍተት አለ። So ይሄ ክፍተት ትዳራችሁን እስከ መናድ ሊደርስ ነው። ስለዚህ ምንድን ነው፣ ከምን ምክንያት ነው ይሄ ነገር የሆነው የሚለውን በደንብ እንድንነጋገር፣ ከአንተ እንድንሰማ፣ እኛ የራሳችን ማጣራት የምናደርግ ሰዎች ነን። አንተን ከማጣራት፣ ከመከታተል፣ ከምናምን ይልቅ እንደዚህ face to face አንተ ጋር ያለውን ይሄ ችግር ከየት የመጣ ነው የሚለውን ማወቅም መርጠን ነው እንግዲህ ዛሬ ከአንተ ጋር ቁጭ ብለን የምናወራ ያለ ነው። እና እስኪ ራስህን አስተዋውቀከን ያለውን ነገር ንገረን እስኪ።
እሺ፣ በመጀመሪያ አመሰግናለሁ። ያው ብሩክ እባላለሁ፣ ባለቤቷ ነኝ። ነግራኝ ነበር ስለ ጉዳዩ። እኔ ይህ private ጉዳይ ነበር፣ ማለት ይህ በሁለታችን መሀል የሚቀር ነገር ነበር። እንዲህ እናንተ ጋር ወይም public እንዲወጣ የማልፈልገው ጉዳይ ነበር። ምክንያቱም in case የሆነ ነገር ስለነበረ የጤና ችግር ነው እንደዚህ ያደረገን። ያው ስለ ያለው ነገር ሁሉን ነግራለች፣ እንደነገረችህ ስለነገረችኝ ማለት ነው። እና እኔ እዚህ ላይ እንትን ስላለብኝ፣ ትርፍ አንጀት ኢንፌክሽን ስለነበረብኝ surgery ተሰርቻለሁ። በዛ ምክንያት ሐኪሞች ለረጅም ጊዜ ከግንኙነት ወይም ሴክስ እንድርቅ ነግረውኛል። ምክንያቱም ይህን ነገር ካደረግኩ ያው ተመልሶ ቁስሉ ሊመረቅዝ ይችላል ስላሉኝ ያን ነገር ላለማድረግ ነው፣ እነሱም ስለነገሩኝ ነው ያንም አላደርገው፣ በዚህ ምክንያት ነው።
I mean እኔ ዶክተር ጓደኞች አሉኝ እና medically ይሄንን ነገር እንደዚህ አይነት surgery ዎች ሴክስ ይከለክላሉ ወይ ያስከለክላሉ ወይ የሚለውን ጥያቄ አንስቻለሁ ለዶክተር ጓደኞቼ። እና ትርፍ አንጀት minor surgery ነው፣ ቀላል surgery ነው የሚባለው በባህሪውም። ይህንን ያክል ጊዜ እንግዲህ ከእሷ ጋር በትዳር አንድ አመት፣ ከዛ በፊት ነው surgery ውንም እንደተሰራው የነገርከን። እና ሌላ ምክንያት ካለክ ይህንን እድል እንጠቀምበትና ነገሩን solve እናድርግ። ይሄም በቂ ምክንያትም ሆኖ ስላልተገኘ ማለት ነው። Medically ም እንደዚህ አይነት ነገር የለም ስላሉኝ ነው። አንተ ላይ ጫና ለማድረግ ፈልጌ አይደለም። እረዳሃለሁ፣ ያለህበት condition ይገባኛል። ግን ሌሎች ነገሮች ተጓዳኝ ምክንያቶች ካሉክ እሱን እዚህ ተነጋግረን solve ማድረግ እንችላለን ብዬ ስላሰብኩ ነው።
No፣ ይገባኛል እኮ፣ ግን ምን አለ መሰለህ፣ አሁን እኔ ከሐኪሞቹ በላይ እኔም ሆነ አንተ ያን ያክል እንትን ያለ እውቀት አለን ብዬ አላስብም። ማለት ሁሉም ሰው በሙያው ነው እውቀት ያለው፣ ገብቶሃል? ለምሳሌ አንተ ጋዜጠኛ ነህ። በጋዜጠኝነት ሙያ ሐኪሞቹ ወይም ዶክተሮቹ ከአንተ በላይ ሊያውቁ አይችልም። አንተም በተመሳሳይ። So እኔ ከእነሱ በላይ የሚያውቅ የለም ብዬ ስለማስብ በተያዘው ነገር ወይም በእኔ የጤና ሁኔታ እነሱ አታድርግ ያሉኝን ነገር ማድረግ የለብኝም። ምክንያቱም ስለ ጤናዬ ያን ነገር ካደረግኩ ከዚህ የበለጠ ነገር ስለሚገጥመኝና ሌላም ነገር ስለሚፈጠር ማለት ነው።
እንደዚህ አይነት Critical የሆነ የ medical condition ካለብህ ለምን ማግባት አስፈለገ?
እንግዲህ ያገባሁበት ምክንያት ምንድን ነው? ያለብኝን case ወይም ያለብኝን ችግር ያው የምቀርፍ መስሎ ወይም የሚሻለኝ የማገግም መስሎ ስለታየኝ ነው ይህን ነገር ያደረግኩት።
So ለእሷ ስሜቶች እና ፍላጎት አልተጨነቅም ማለት ነው። ወደ ትዳር ሰው ከመጣ በኋላ እርስ በርስ የሚጠብቀው ነገር አለ አይደል? እሷ ከአንተ፣ አንተ ከእሷ የምትጠብቃቸው ነገሮች አሉ። So የእሷ ስሜትና ፍላጎት በዚህ ደረጃ እንደሚጎዳ አትረዳም?
I know፣ አውቃለሁ። ይህን ነገር ያደረግኩት ገብቶሃል። እኔም ካለብኝ የጤና ሁኔታ ነግሬሃለሁ። መጀመሪያ አገግማለሁ ብዬ ወይም ይሻለኛል ብዬ ስላሰብኩ ነው ይህን ያደረግኩት እንጂ ፍላጎት ባይኖረኝ ወደዚህ ለመግባት እኔ አስገድጃት ማለት የእኔም influence ኖሮ ነው እሷን ያለ ፍላጎቷም እኔ ጋር እንድትሆን ያደረግኩት። So እኔ ፍላጎት የሌለኝ ሆኖ ሳይሆን ይሄ case ስላለብኝ ይሄ case maybe እሷ ጋር ትዳር ከመሰረትኩ በኋላ ይጠፋል የሚል ተስፋና እንትን ስለነበረኝ ነው።
አያሳምነኝም። አንተ ምክንያት የምትለውን ነገር ለእኔ አሳማኝ ሆኖ አልተገኘም። So ይህንን ሀሳብ አልገዛም። Medical condition ም ካለብህ so እሷ ላይ እንደዚህ ጥያቄ ጭሮ ጋዜጠኞች ጋር እኛ ጋር እስከ መምጣት ድረስ ከመድረሷ በፊት medical condition ኑ አሳማኝ መሆኑን የሚያሳይ ነገር ለምሳሌ ሐኪሞች ጋር ወስደህ ማሳየት ምክንያት ትፈልገዋለህ ይህን ትዳር?
አዎ፣ በደንብ ነው የምፈልገው። እኔ እፈልገዋለሁ፣ እወዳታለሁ።
ትወዳታለህ?
ትዳሩንም ስለምፈልገው ነው almost።
ከፈለግከው ለምንድን ነው ቢያንስ ሐኪሞች ጋር ወስደህ በስነ ስርዓት ነገሩን solve ለማድረግ ያልሞከርከው? ይህንን ያክል ጊዜስ ታገሹ እሷ እንድትባል ያላረክበት ምክንያት ምንድን ነው? እንደ ባለትዳር መሄዱ አይቀልም ሕክምና ቦታ?
I know that። ያው እንዳልኩ case ኤ ትንሽ እንትን ስላለ እሷን ማስጨነቅ ስላልፈለግኩ ነው። ገብቶሃል? እሷ የኔን እንትን አይታ ያለውበት እንትን ነው ማለት ይሄ
የትኛው ነው አስጨናቂ? No፣ እሷ ያለችበት condition አያስጨንቅም?
ያስጨንቀኛል። I know፣ ግን ከእኔ ማለት እሷ ለእኔ ያላትን ማለት አሁን ከተጋባን በኋላ ለእኔ privacy ወይም ለእኔ ጤንነት ያላትን እንትን ስለማቅ የባሰ ወይም እዚህ የበለጠ እኔን አይታ እዛ እንድትጨነቅ ስለማልፈልግ ነው። እኔ በግሌ ነው ብዙ ጊዜ ስሄድ፣ ሕክምናም ስሄድ ዶክተሮችን contact በማድረግበት ሰዓት ስለ ቀጠሮዬም ለእሷ አልነግራትም። በነገራችን ላይ እኔ ነው ብቻዬን የምሄደው።
እሱ እኮ ነው ጥፋት መስሎ የታየኝ። ቢያንስ እንደ ባለ ድርሻ አታያትም? እንደ ሚስት አታያትም?
አያታለሁ። ያው ባለ ትዳር ማለት እኮ አንድ አካል፣ ያው አንድ አምሳል ነው፣ ይታወቃል። ግን ጥሩ ጥሩ ነገር የሆነውን ነው ለእሷ ማናገር የምፈልገው ብዬ ራሴ philosophy ስላለኝ ነው ይሄን የማደርግበት ምክንያት ማለት ነው።
እሺ፣ ለመጨረሻ ጊዜ አንድ እድል ልስጥህ። ሌላ የተለየ ምክንያት ካለክ እሱን ንገረን። Solve ማድረግ የሚቻለው እንዲህ በመነጋገርና በመደጋገፍ ብቻ ስለሆነ፣ ምክንያቱም ያንተን የ medical እንትን history ሙሉን እፈልጋለሁ። ከዚህ በኋላ ላለው ነገር በዚህ ደረጃ እንትን ይከለክላል አይከለክልም የሚለውን የኔም ዶክተሮች ስላሉ ያንተን የ medical history ወስደን ማየት እንችላለን። እሱን convincing ከሆነ እሷንም እንድናሳምን ማለት ነው። ግን ለመጨረሻ ጊዜ ሌላ ምክንያት ካለክ እድል ልስጥ።
ይህን በተደጋጋሚ ለእሷ አስረድቻታለሁ። ለአንተ የማስረዳት ግዴታ ያለብኝ አይመስለኝም።
እሷን ወክዬ ነው። So እሷና አንተ መግባባት ስላልቻላችሁ ነው ዛሬ እኔ እዚህ ጋር የተገኘሁት አይደል? ምንድን ነው ምክንያቱ ይጣራልኝ ስላለች ነው እኔ እዚህ የመጣሁት። ምናልባት የኔም ፕሮግራሞች አይተህ ከሆነ ከዚህ በፊት ተደጋጋሚ እንደዚህ አይነት case ኦች አጋጥመውን ያውቃሉ። So reason ኑ ሌላ ነው። ይህንን ነው እያልኩ ያለሁት። Reason ን በደንብ ንገረን። እስ በጣም ቀላል፣ የአንተ ሐኪም አለክ፣ የ medical history ይላካል። So ለምን ያክል ጊዜ አንተን ይሄ ነገር ሊከላከልህ እንደሚችል የእኛ ሐኪሞች estimate አድርገው ይነግሩናል። So ምንም አንተ እንኳን ሳትገኝ አንተ medical history ብቻ በመውሰድ፣ ግን አንተን እያልኩ ያለሁት ሌላ ነገር ካለ፣ ምክንያቱም ሌላ ነገር ኖሮ ስለሚያውቅ ብዙ ጊዜ ከጀርባ፣ እኔ አንተንም መከታተል ሌላ ሌላ ነገር ውስጥ ሳንገባ just solve የምናደርግበትን መንገድ እንፈልግ ነው።
Okay፣ ማለት እንግዲህ አሁን በተደጋጋሚ ነግሬያቸዋለሁ። ለአንተም ከዚህ ከመጣክም ለእሷም ነግሬያታለሁ። ይህ case በቃ ያለብኝ case ዶክተሮች የከለከሉኝ ነው። በቃ የግል ዶክተሮች፣ ከዚህ የተለየ case የለብኝም። ለዚህ ምክንያት ማለት ነው እኔ እሷ ጋር ግንኙነት እንዳላደርግ። እኔ የፍላጎት ችግር አይደለም እኮ፣ ፍላጎት አለኝ እሷ ጋር ግንኙነት ለማድረግ፣ ግን አለመቻሌ ደግሞ እንደዚህ ማድረግ አለመቻሌ የበሽታው ምንጭ ስለሆን ይህንም ስለተከለከልኩ በዛ ምክንያት ነው። ከዛ ውጭ የተለየ ምንም የምነግርህም ያለ ምክንያት ስለሌለ ማለት ነው። በቀላሉ ላስረዳ የምችለው ነገር ይሄን ነው።
እሺ፣ ለእኔ green light ነው። ከዚህ በኋላ ያለውን ያንተን ነገር እከታተለዋለሁ፣ ለተመልካች ማደርሳለሁ፣ ለእሷም መፍትሄ እፈልጋለሁ። ለእኔ green light ነው። ምክንያቱም አንዴ ግባ ተብያለሁ እዚህ case ውስጥ። ምናልባት የኔም ፕሮግራሞች አይተህ የማታውቅ ከሆነ እልክልሃለሁ። እኔ የሆነ ነገር ይዤ ትክክለኛ reason ሳላገኝ የምቆም ሰው አይደለሁም። So ለእኛ convincing አይደለም፣ እናየዋለን እኮ የ medical history ክ ምናምን ይታያል፣ ችግር የለውም እሱ። ግን ሌላ ምክንያት ካለ እድል እየሰጠው ነው።
እሺ፣ ያው ከዚህ በላይ እኔ ለእርሶ ክብር ኑሮኝ ነው እስካሁን እዚህ ጋር ተቀምጬ ለጠየቅከኝ ጥያቄ በሙሉ መልስ የሰጠሁህ። እሷም ባለችበት እስካሁን ለአንተ የመለስኩልህ መልስ እኔ ጋር ያለው እውነት ነው። እሷም ታውቃለች፣ ለእሷም በተደጋጋሚ ምላት ነው። ይህን ሁሉ ያልኩህ አንተን ስላከበርኩህ፣ ቤታችን ድረስ መጥተህ ስለዚህ ጉዳይ ስላነጋገርከን ወይም በዚህ ጉዳይ እኛን ስላወያየህን ነው አክብረህ የተቀመጥኩ። ከዚህ በላይ ምንም ምልህ ነገር የለኝም። ጨርሻለሁ በእኔ በኩል።
እሺ፣ እንግዲህ የቻልነውን ያህል ሞክረናል ምክንያት ለማጣራት። So ከዚህ በኋላ ያለውን ለእኛ green light ነው፣ የምንቀጥል ይሆናል። እንግዲህ አዝናለሁ ከዚህ በላይ መሄድ ስለማልችል።
እንግዲህ እናንተ በምታጣሩበት መንገድ አጣሩ። ይሄ ነው ምክንያት ብሏል። ቢሆን ደስ ይለኛል። ሌላ ምክንያት ባይኖረውም ደስ ይለኛል። መጥፎ ነገር መስማት አልፈልግም። የእውነትም ከሆነ እንዳለው እስቲ እንሞክራለን።
እሺ፣ በቃ። እሺ፣ እንግዲህ ውድ የዱካ ቤተሰቦች ታሪኩን እንዳያችሁት ነው። ከእሷ ጋር ታሪኩን በደንብ አስረድታናለች። ከዛ በኋላ ከእሱ ጋርም መፍትሄ ለማምጣት ብዙ ጥረት አድርገናል፣ ብዙ ተነጋግረናል። So የእሱ ምክንያት ይህንን ያክል ለእናንተም አሳማኝ እንደማይሆን አውቃለሁ። እኔም በታምር ልገዛው የምችለው ነገር ሆኖ አላገኘሁትም። ምክንያቱም በጭራሽ አሳማኝ አይደለም። So እኛ ምንድነው ልናደርግ ያሰብነው፣ ከዚህ በኋላ ያለውን የ medical history ውን ወስደን የራሳችን ዶክተሮች ይሄ ነገር እውነት ነው ወይ፣ ያሳምናል ወይ የሚለውን ከራሳችን ዶክተሮች ጋር ለመነጋገር፣ ከዛም ውጪ የተለየ ባህሪ ካለው፣ ይህ ሰው የተለየ ነገር እያደረገ ከሆነ እሱንም ተከታትለን ደርሰን ለማጣራት ነው ጥረት የምናደርገውና። እሺ፣ ሰላም፣ እንዴት ነው? ድጋሚ
ሰላም ነው። ድጋሚ ሰላም ነው።
እንትን አለኝ፣ እየቀረጽኩ ነው፣ አቋረጥከኝ።
ያው ያለው ነገር እንግዲህ ውስጥ ላይ እኮ መቼም እሷ ፊት እንዳልኩ አንድ አመት በላይ ሆኖ ተጋባን። ከእሷ ፊት ስጠይቀኝ ይህን ነገር ለእሷ ምለውን ነው የመለስኩልህ። ለአንተ ምንስ አደርጋለሁ ማለት ያው ከእሷ ፊት እንደዚህ ነኝ ብዬ ለአንተ ልነግርህ አልችልም።
Okay፣ አሁን ምክንያት አለ፣ እሱን ልትነግረኝ ነው የመጣው?
አዎ፣ ያው እሱን ልነግርህ ነው።
ምንድን ነው ምክንያት?
ምክንያት ምንድን ነው? ያው በልጅነቴ በሆነ case ምክንያት አልተገረዝኩም ነበረ እና ለመገረዝ የተወሰነ ጊዜ መጠበቅ እንዳለብኝ ተነገረኝና ያ ጊዜ በጣም 13 14 ዓመት ከሆነኝ በኋላ just በዛ ሰዓት ደግሞ ራስን አውቀህ
እያልከኝ ያለሁ ምንድን ነው? አሁን እኔ ከእንትኑ ውጪ፣ ለእኔ ለማስረዳት ከምትሞክረው ውጪ ትክክለኛ reason ህን ነው ማወቅ የምፈልገው። ምን ያህል እንደተጎዳች አይተሃል። በዚህ ደረጃም የተጎዳች መስሎ ባይሰማት እኛን አጠራንም ነበር አይደል? ስለዚህ ምንድን ነው አንተ ጋር ያለው ችግር?
በቃ just ምን ልበልህ፣ በቃ ያው እኔ አልተገረዝኩም ነበር።
እንዴ አንተ ትልቅ ሰው አይደለ እንዴ? የተማርክ ሰው አይደለ እንዴ? ይሄ እኮ ቀላል ነገርና በቀላሉ መፍትሄ የሚገኝለት ነገር ነው።
ያው በዚህ ምክንያት ነው ማለት አንዳንዴ መማር ብቻ አሁን እንደዚህ አይነት መማር፣ ፊደል መቁጠር፣ እንደዚህ አይነት ነገሮች ምን አለ መሰለህ የሆነ በዚህ እስከዚህ ሰዓት መቆየቴ ለእኔ ሂጅ እዛ
ባለቤቴ እየወጣች ነውና ወደዛ ሄደን እናወራለን።
እሺ።